በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ከታላቋ የታሪክ ከተማ ከአክሱም እግራችንን አነሳን። እነሆ በመንገድ ላይ ነን። ጉዟችን ከአክሱም በስተሰሜን ምዕራብ 20 ኪሎ ሜትር ርቆ ወደሚገኘው ታሪካዊ ስፍራ ነው። እምነትና ሃይማኖት የኑሮ ዘዬ በሆነበት በዚህ ምድር የተለየ የበረከትና የእምነት ቦታ ለመርገጥ እየተጓዝን ነው። ከግራና ከቀኝ በገፍ የተኮለኮሉትን ሰንሰለታማ ተራሮችን በርቀት እያየን፣ በቅርበት ደግሞ የሀገራችንን ለምለም ሜዳዎች በዓይናችን እየቃኘን በየደቂቃው የሚጨምረውን ከፍታ መሬት ተያይዘነዋል፣ የበለጠ ከፍታ ላይ ለመድረስ። ጉዟችን ቀጥለን ከምንፈልገው የቅድስና ስፍራ ላይ ደርሰናል። ደብረ በንኮል የምህረትና የይቅርታ ስፍራ። በጌታችን በአምላካችንና በመድኃኒታችን ኢየሱስ ክርስቶስ ቃል ለዚህ ተራራማ የቅድስና ስፍራ የተሰጠ ስያሜ ነው። ሰማያዊ ስም ደብረ በንኮል የይቅርታና የምህረት ቦታ ማለት ነው። ደብረ በንኮል በዚህ አካባቢ የተራሮች አውራ ነው። ሁሉንም ቁልቁል ይመለከታል። ሌሎች ታላላቅ ተራሮች ደግሞ ሩቅ ናቸው። ከደብረ በንኮል አናት ላይ ሆነው በምስራቅ አክሱምንና የአድዋን ሰንሰለታማ ተራሮች፣ በሰሜን የኤርትራን ከፍታማ መሬቶች አሻግረው ያያሉ። በምዕራብ በኩል ሽረና አካባቢውን እስከ ባድመ ድረስ፣ በደቡብ በኩል የራስ ዳሸን ተራራን ርቀው መመልከት ይችላሉ። ደብረ በንኮል ለተመልካች የአይን ረሃብ የሚሞላ አማካኝ ቦታ ነው። ደብረ በንኮል ማለት ይህ ስፍራ ነው። ደብረ በንኮል መድረስ ግን እንዲህ የዋዛ አይደለም። እንደ ዛፍ የቆመውን አቀበት ትንፋሽ ቋጥሮ መውጣት ይጠይቃል። የተራራውን አናት ሲመለከቱ በልምላሜ ያጌጠ፣ ዕድሜ በጠገቡና ሊታመን የማይችል ታሪክ በተሞሉ አጸዶች የተሞላ፣ ጥንታዊ በሆነ አክሱማዊ ጥበብ የተገነባ ቤተ ክርስቲያን ይመለከታሉ። ወደ ቤተ ክርስቲያኑ ከመግባቶ በፊት ደጀ ሰላሙን፣ ደጀ ሰላሙን ከመርገጦ በፊት የባሕታውያን አባቶችን መንፈሳዊ በረከት ያገኛሉ። እነሆ ደብረ በንኮል ማለት ይህ ስፍራ ነው። ደብረ በንኮል ማለት በሰሜኑ የሀገራችን ክፍል በርካታ ጥንታውያን ገዳማትና ውቅር አብያተ ክርስቲያናት በሚገኙበት ትግራይ ከሚገኙ ጥንታውያን ገዳማት አንዱ ነው። የታሪክና ቅርስ፣ የእምነትና የሥርዓት ትምህርት ቤቶች ሆነው ዘመናትን ካስቆጠሩት ገዳማት አንዱ ነው። ደብረ በንኮል አሁንም ሳይበረዝና ከዘመን ጋር ሳይለዋወጥ የሚሰጠውን መንፈሳዊ አገልግሎት ከ1000 ዓመታት በላይ ሰጥቷል። የደብረ በንኮልን የሚሊኒየም የሚጠጋ ታሪክ እንዲህ በቀላሉ መተረክ አይቻልም። የቻልነውን ያህል በጥቂቱ ከታሪኩ እናነሳለን። አቡነ መድኃኒነ እግዚእ በዛሬዋ ሀገር ኤርትራ ቢሓት በተባለ ስፍራ በ1180 ዓመተ ምህረት ተወለዱ። የተወለዱት ሰንበት ተስፋነ ከተባሉ ካህን አባታቸውና ሂሩተ ማርያም ከተባሉት እናታቸው ነው። የአቡነ መድኃኒነ እግዚእ ወላጆች በሥርዓተ ቤተ ክርስቲያን ተወስነው የሚኖሩ ደጋግ ሰዎች ነበሩ። አቡነ መድኃኒነ እግዚእ ከልጅነታቸው አንስቶ በደግነት በተለይም በመመጽወት ተጋድሏቸውን ጀመሩ። የተገዛላቸውን አዲስ ልብስ የተቋጠረላቸውን ምግብ ለተቸገሩ ሌሎች ሕፃናት ይለግሱት ነበር። ወላጆቻቸውም የልጃቸውን የመድኃኒነ እግዚእን ደግነት በልባቸው ይመዘግቡት ነበር። ቅዱስ አቡነ መድኃኒነ እግዚእ በካህን አባታቸው ቤት በዘመኑ የነበረውን ትምህርት እስከ ከፍተኛ ደረጃ ድረስ በመማር ከፊደል ንባብ እስከ 80 አሃዱ መጻሕፍትን አጠናቅቀው አወቁ። ወላጆቻቸው ከዚህ ዓለም በሞት በሚለዩበት ጊዜ ልጃቸውን አቡነ መድኃኒነ እግዚእን አስቀርበው ስለ ቀሪ ሀብታቸው ባናገሯቸው ጊዜ ለቤተ ክርስቲያን የሚሆነው ለቤተ ክርስቲያን እንዲሰጥ፣ ለሰው የሚሆነው ደግሞ ለድሆች እንዲከፋፈል፣ ለራሳቸው ግን የአባታቸው መስቀል ብቻ እንደሚበቃ ሐሳብ አቀረቡ። ከወላጆቻቸው ህልፈት በኋላም ለራሳቸው የአባታቸውን መስቀል ብቻ አስቀርተው ሌላውን ሀብት ለቤተ ክርስቲያንና ለድሆች በማከፋፈል የደረሳቸውን መስቀልና መቋሚያ ብቻ ይዘው ወደ ጉናጉና ገዳም ገቡ። ቅዱስ መድኃኒነ እግዚእ በ1280 ዓመተ ምህረት ዕድሜያቸው 100 ዓመት ሞላ። በዚህ ዓመተ ምህረት ጻድቁ አቡነ ተክለ ሃይማኖት ወደ ጉናጉና ገዳም በመምጣት አመነኮሷቸው። በመነኮሱ በ10 ዓመት በተወለዱ በ110 ዓመታቸው ሊቀ መላእክት ቅዱስ ገብርኤል በክንፉ ጭኖ ከነበሩበት ጉናጉና ገዳም ወደዚህ ገዳም አመጣቸው። እነሆ በደብረ በንኮል ገዳም ውስጥ እንገኛለን። ቤተ ክርስቲያኑ አነስተኛ ግን ተመጣጣኝ መጠን ባላቸው ድንጋዮች፣ ውስጡ ደግሞ ሙሉ በሙሉ በእጅ በተጠረቡ የእንጨት አምደ ወርቆች የተገነባ ነው። ዙሪያውን ሲመለከቱት በተአምራት የተሞላ መሆኑን ውስጡ ይነግሮታል።
አክሱም በሆነ ምክንያት አክሱም ጽዮን ማየት አለብን ብዬ መጥቼ ጽዮን ሳይ ደብረ በንኮል የሚባል ገዳም ታውቀዋለህ አሉኝ። ኧረ አላውቀውም፣ ወዴት አካባቢ ነው ስላቸው ወደዛ ነው እናሳይህ እንዴት ነው እንደ ውስጥ ማምጣቴ ካልቀረ እሱንም አይቼ እሄዳለሁ አልኩ። ከዛ መጣሁና እዚህ ቦታ ስመጣ በጣም በቃ ከሁሉም ልዩ የሚባል ከገዳማት ሁሉ ይሄ ልዩ ነው በጣም።
ከፊት ለፊት ያለው ቤተ ክርስቲያን በንጉሥ ሰይፈ አርዕድ የተገነባ ሲሆን በቅርብ ዓመታት በአካባቢው ሕዝብና በገዳማውያኑ ጥረት ታድሷል። በዚህ በቀኝ በኩል የሚመለከቱት ደግሞ በአጼ አምደ ጽዮን የተሰራ፣ በቅርብ ዘመን ደግሞ በአጼ ኃይለ ሥላሴ እድሳት የተደረገለት ቤተ ክርስቲያን ነው። ገዳሙ የወንዶች ብቻ ገዳም በመሆኑ ላለፉት 800 ዓመታት ሴቶች አልገቡበትም። ሴቶች በዚህ በተለየ ቤተ ክርስቲያን ስጋና ደሙን ይቀበላሉ። በውስጡ ሲገቡ በጥንታዊው አሰራር በቅኔ ማህሌት፣ በቅድስትና በቤተ መቅደስ የተከፋፈለ ሆኖ የቅድሳቱ ግድግዳ ሙሉ በሙሉ በስዕል የተሸፈነ ነው። እንደዚህ ገዳም ሙሉ በሙሉ በስዕል የተሸፈነ ግድግዳ ያላቸው አብያተ ክርስቲያናት ብዙ አይደሉም። ውስጣቸው በወጥ እንጨት አምደ ወርቅ የተሰሩም እንደዚሁ ብዙ አይደሉም። የሚያስደምመው ደግሞ ከብዙ መቶ ዓመታት በፊት ቆዳን እንደ ሸራ በመጠቀም ኢትዮጵያውያን የሳሏቸው ስዕሎች መሆናቸው ነው። ኢትዮጵያውያን አባቶች ከተፈጥሮ እጽዋት ቀለም ቀምመው ከእንስሳት ቆዳ ሰሌዳ አዘጋጅተው የሳሏቸው ስዕሎች ብዙ መቶ ዓመታትን ተሻግረው ውበታቸው ሳይደበዝዝ እስከ ዛሬ ድረስ መቆየታቸው ነው። ስዕሎቹ የመጽሐፍ ቅዱስን ልዩ ልዩ ታሪኮችና የቅዱሳንን ገድል ይተርካሉ።
Saints ወይም ደግሞ የቅዱሳን ስዕል በጣም ያምራል። እንደገና ከቆዳ ይህን ያክል ጊዜ ወስዶ ቆንጆ ስዕል መስራት በጣም አድካሚና እንትን ነው እና የኢትዮጵያ architecture በጣም በዛን ጊዜ ያደገ እንደነበረ በቆዳ ላይ ያሉ ስዕሎች አይተናል።
ደብረ በንኮል በውስጡ በርካታ ቅርሶችን፣ ሁልጊዜም የሚያስደንቁ ተአምራትን፣ በማናቸውም ሁኔታ ያልተለወጠውን ስርዓት አጥብቀው የያዙ ዕድሜ ጠገብ ባህታውያንንና እጽዋትን እየተመለከትን ነው። በዕቃ ቤት ውስጥ የሚገኙትን ዕድሜ ጠገብ ቅርሶች ስንመለከት ከ900 ዓመታት በላይ ዕድሜ ያስቆጠሩ የብራና መጻሕፍትን እናገኛለን። መጻሕፍቱ ከብዙ አካባቢዎች በተሻለ በጥሩ ሁኔታ ተይዘዋል። የቅዱስ አቡነ መድኃኒነ እግዚእ የእጅ መስቀል፣ ለቅዱሱ ውሃ እያመላለሰ አገልግሎት የሰጠው አንበሳ ቆዳ እና በርካታ ቅርሶችን ተመለከትን። ወደ ውጭ ስንወጣ ጻድቁ አቡነ መድኃኒነ እግዚእ የተከሏቸውና እስከ ዛሬ ድረስ ፍጹም ልምላሜ የተላበሱትን እጽዋት እናገኛለን። በገዳሙ የሚታዩት ልዩ ልዩ እጽዋት ገዳሙ የተመሰረተበት ተራራማ ስፍራን ልዩ ውበት አላብሰውታል። በገዳሙ የሚታዩት የወይራና ጽድ ቅልቅል ዛፎች የትም አይገኙም። በጻድቁ ጸሎት በተአምራት የተለወጡ ናቸው። ገድላቸው እንደሚገልጸው ደብረ በንኮል ከጻድቁ መምጣት በፊት ዛፍ የሌለበት ተራራ ነበር። ጻድቁ ከመጡ በኋላ ግን በራሳቸው ጥረት አትክልት እየተከሉ አለሙት። ይህን የተመለከተ አንድ በጎ አድራጊ ውሃ እንዲያመላልሱበት አንድ አህያ አምጥቶ ሰጣቸው። አህያው እንደ ሌሎች አህዮች በሰው ተጭኖና ተነድቶ የሚያገለግል ሳይሆን እንደ ሰው ራሱ ወንዝ ወርዶና ውሃ ጭኖ የሚያገለግል ነበር። አህያው በአንበሳ ተበልቶ ከሞተ በኋላ አህያውን የበላው አንበሳ ራሱ የአህያውን ሥራ ተክቶ አገልግሏቸዋል ለ7 ዓመታት ያህል።
አንበሳው አርጅቶ ሲሞት ቆዳው ተገፎ በዕቃ ቤት ተቀምጧል። በአህያና አንበሳ ውሃ አመላላሽነት በጻድቁ ጸሎት የተተከሉት ዛፎች አሁንም ድረስ አልጠወለጉም። ጽዶቹ ግን በሚያስደንቅ ጸሎት በከፊል ወደ ወይራነት ተቀይረዋል። ታሪኩም እንዲህ ነው።
አፄ ፋሲል አክሱም ሲያሰሩ ትላልቅ እንጨት ያለው ቦታ ፈልጉ ብለው ሊቆርጡ ከዚህ ከመጡ ኋላ አባታችን ያ ልጆቻቸው ነው የነበሩ። አባታቸው የሉም የዛን ጊዜ። ልጆቻቸው ግን አባታችን የተከሉት እሪ ወደ እግዚአብሔር፣ ወደ መንግስት ቢያመለኩ መንግስት ነው ያዘዘው፣ የለም የሚረዳቸው። ወደ እግዚአብሔር እሪ ቢሉ ግን መጥቶ እግዚአብሔር መጥቶ እንዳለ ወይራው ጥዱ እንደዚህ የነበረው እንዳለ በገዳሙ ወይራን ደግሞ ለህንጻ የማይመች ውስጡ ጥድ ደጀው እንትን የለበሰ ወይራ ተቀየሩ ደግሞ ለአብነት የቀሩ እነዚህ ሁለቱ አሉ።
በደብረ በንኮል ገዳም የሚመለከቱትም የሚረግጡትም ተአምር ነው። ይህንን ሳር ይመልከቱ። ከፍተኛ የውሃ እጥረት ባለበት ቦታ የበቀለ አይመስልም። መነኮሳቱ እንኳን ለሳር የሚያካፍሉት ለራሳቸው የሚሆን ውሃ የላቸውም። ይህ ሳር ግን ከዓመት ዓመት ሳይጠወልግ ይኖራል፣ በቃል ኪዳን የበቀለ ነውና። ጻድቁ አቡነ መድኃኒነ እግዚእ ደብረ በንኮልን ቆርቁረው በተክሎች አለምልመው የገዳም ሥርዓት መስርተው ያቋቋሙት ገዳማዊ ሕይወት ዝናው በመላ ኢትዮጵያ በመሰማቱ በርካታ ቅዱሳን ከተለያዩ ገዳማት ተሰባሰቡ። በአንድ ወቅት 700 መናንያንን በገዳሙ እንደነበሩ ይገለጻል። ከእነዚህ መናንያን መካከል ጽላት የተቀረጸላቸው፣ ገድል የተጻፈላቸው ቅዱሳን ይገኙባቸዋል። ደብረ በንኮል ጽላተ ሙሴን የሚያጥኑ ሰባቱ ከዋክብተ ኢትዮጵያ የተባሉ ቅዱሳን አባቶችንም አፍርቷል። እነዚህም አባ ሳሙኤል ዘዋልድባ፣ አባ ሳሙኤል ዘቆየጻ፣ አባ ሳሙኤል ዘጣሬጣ፣ አባ ዮሐንስ ዘጉራናቄ፣ አባ ታዲዮስ ዘባልታርዋ፣ አባ ያሳይ ዘማንዳባ እና አባ ያፍቅረነ እግዚእ ዘጉቤን ናቸው። ደብረ በንኮል ቀድሞ በነገሥታት ዘንድ ክብሩ የታወቀ ስለነበር መተዳደሪያ የሚሆን የእርሻ መሬት ነበረው። በመሆኑም በተመሳሳይ ሥርዓት የገዳሙ መነኮሳት በእርሻ ሥራ ይተዳደሩ ነበር። አሁንም በእርሻ ሥራ የሚተዳደር ገዳም ነው። የውስጥ አስተዳደሩ ደግሞ ከሌሎች ገዳማት በተለየ ሁኔታ ጻድቁ አቡነ መድኃኒነ እግዚእ በሰሩት ሥርዓት በ10 አስተዳዳሪዎች የሚመራ ገዳም ነው።
አሁን ለአንድነቱ የሚመሩ 10 ኮሚቴዎች አሉ፣ በቅርብ የሚመሩት ማለት ነው። እነሱም 3 አባላት ይባላሉ። እነሱ ኮሚቴን ወይም አባላት ይባላሉ። እነሱ አራተኛ ደግሞ መምህር የበላይ፣ እዚያ ደግሞ ሶስቱ ደግሞ የቤተ እግዚአብሔር የሚያስተዳደሩ መጋቢ፣ ወዲ መጋቢ፣ ዕቃ ቤት ይባላሉ። ለዚህ ደግሞ ገበዝ፣ አፈ ገበዝ፣ እነዚህ ሶስት ናቸው። እነዚህ እንግዲህ ተባብረው 10 አባላቶች ናቸው።
አሁንም በደብረ በንኮል ውስጥ ነን። ከማያልቀው የቅድስና ታሪክ የቻልነውን እየተቀበልን በደብረ በንኮል ገዳም ለመኖር ጽናት ይጠይቃል። በገዳሙ መመንኮስም እንዲሁ በቀላሉና ስለጠየቁ የሚሳካ አይደለም። 7 ዓመታትን ጥርስ ነክሶ መከራና ጻማውን ታግሶ ማገልገል ይጠይቃል።
7 ዓመት ረድተውት አምነውት ጽኑ መነኩሴ ተብሎ ታምኖበት ይመነኩሳል።
የደብረ በንኮል ገዳም ስርዓት ጥብቅና በተከታታይ ትውልዶች ጥረት ተከብሮ የቆየ ነው። በኢትዮጵያችን ረጅም ዕድሜ ያለው ደብረ በንኮል ቀደም ሲል በነገስታት የታወቀ ቢሆንም በዚህ ዘመን ባለው ትውልድ ግን በአብዛኛው አይታወቅም። ይህም የሆነው ከገዳሙ ጥብቅ ስነ ስርዓትና ቃል ኪዳን የተነሳ ነው።
አባታችን አቡነ መድኃኒነ እግዚእ ቆሞሳት ሲያመነኩሱ ስጋችሁ ለማህበር ነፍሳችሁ ለእግዚአብሔር እንድታገለግሉ ነው፣ ከዚህ ቦታ እንዳትወጡ ውግዘት ነው።
ደብረ በንኮል ገዳም ብዙ ተአምራት የተሰራበትና አሁንም የሚሰራበት ገዳም ነው። ቢሳሉ ይደርሳል፣ እምነቱ ይፈውሳል፣ ጸበሉ የተመኙትን ያደርሳል።
እኔ የኢትዮጵያ ንጉሠ ነገሥት ሰይፈ አርዕድ እባላለሁ። አሁን ግን ከአባታችን ከእርሶ ምክር ልፈልግ ነው የመጣሁኝ። ኢትዮጵያ ሃይማኖት የሚያበላሽ ቱርክ የሚባል መንግስት መጥቶ ወታደርየን ቀሰፈው፣ አበላሸው፣ ሀገሪቱን ሊያበላሽ ሆነ። አሁን ምክር ይለግሱልኝ አሏቸው። አይዞት አምላከ መድኃኒነ እግዚእ ተራድአኒ ብለው ይጸልዩና አሁን ይሂዱ ሁሉ ይቀናዋታል ብለው መርቀው ጸሎት አድርገው ሰደደዋቸው። ያንን ወታደራቸው እየተዋጋ ሲያይላቸው ጊዜ አምላከ መድኃኒነ እግዚእ ተራድአኒ ብለው ተናገሩ እንዳሏቸው። ወወፅኡ ጽድዋን አንህብጥም ልበ ምድር ይላል ከገድሉ። ነጭ ንቦች ትላልቅ የሆኑ ወጥተው ከምድር ያንን ሰራዊት ሁሉ ፈጁት።
ያ እምነት ብዙ ተአምር ነው የሚያደርግ። ለሰው የሚሰጥ ያ እምነት ነው። በትግርኛ መሐመድ ጸበል ይባላል። በአማርኛ ግን እምነት ጸበል ተብሎ ነው የሚጠራ። ያ የሚታደል ህዝበ ክርስቲያን የሚወስደው ያ እምነት የያዘ ሰው በጦርነት ይሄድ፣ በጭንቅ ያለው፣ በመከራ በከባድ ፈተና በሆነው በጸባ በችግር ያለው ያጋጠመው ነገር ጻድቁ ይጠብቁታል። ያ እምነት የያዘ ሰው እምነት ያለው እሱ ግን እምነት ያስፈልገዋል። በእምነት የጸና ክርስትና ሃይማኖቱ የተጣራ ቅንነት ያለው ሰው በእምነት የያዘው የእምነቱ ጻድቁ ይጠብቁታል። ሁለተኛ ደግሞ ከመኪና አደጋ ሲሄድ ያ እምነት የያዘው ሰው መኪና ብትገለበጥ ብትከሰከስም ያ አንድ ሰው አይነካም። ያ ሁሉ ሌሎቹ ሲሞቱ የአባታችን እምነት ይዘን የወጣን ብለው እየመሰከሩ በገዳም ሁሉ ጊዜ ነው ወደ ቦታው መጣው የሚመሰክራሉ። ያ የአባታችን የአቡነ መድኃኒነ እግዚእ ጸበል የያዘ ሰው ከስርቆት ሌባም አይነካውም። በሀዘን የሚኖሩ ልጅ አጥተው የሚኖሩ ሰዎች ወደዛ ገዳም ይመጣሉ። የአባታችን መድኃኒነ እግዚእ ተሳልመው ያ ገድል መጽሐፍ ወጥቶ በስተጀርባቸው ተሸክመው አቅፈው ተስለው ተማጽነው ይሄዳሉ። በዓመታቸው ልጅ አግኝተው እልል እያሉ በደስታ መጥተው መባቸው ልጅ አግኝተናል፣ ተደስተናል፣ የጻድቁ በረከት የጻድቁ ተአምራት አግኝተናል ብለው እየመሰከሩ እየተደሰቱ በአሁኑ ገዳም በአውደ ምሕረቱ የሚበቅል ሶሳ ስላም ይባላል። ያ መድኃኒት የጻድቁ የተሰጣቸው ከእግዚአብሔር የተሰጣቸው መድኃኒት በአውደ ምሕረቱ ሕዝበ ክርስቲያን በሙሉ የሚያውቀው እግራቸውና እጃቸው የታመሙ ሰዎች በሽተኞች ሕክምና ሄደው መድኃኒት ያጡ ሰዎች እዛ ገዳም ይመጣሉና ያ ሶሳስላ ተቆፍሮ ድንች ነው የሚመስል ፍሬ አለው። እሱ ተቆፍሮ ይሰጣሉ። መባ ሰጥተው ተስለው ይሄዳሉ። ሰዎች ሁሉ ያደውያቸው ሐኪም ሂደን ምህረት ያላገኘን ፈውስ ያላገኘን እዚህ የአባታችን መድኃኒነ እግዚእ ጸበል እጃቸው እግራቸው እየተፈወሱ እዛ ገዳም እየመጡ እየመሰክሩ ናቸው። በአውደ ምሕረት የሚገኙ የአባታችን አቡነ መድኃኒነ እግዚእ ከእግዚአብሔር ከፈጣሪያቸው ያገኙት በረከት ይህ ነው። ከዚች ቤተ ክርስቲያን መጥቶ የተሳለመ አፈርዋን የረገጠ ከዚች ቤተ ክርስቲያን መጥቶ ተማጽኖ የተሳለመ የአባታችን ቤተ ክርስቲያን መድኃኒነ እግዚእ ገዳም ጌታችን ኢየሱስ ክርስቶስ 15 ትውልድ ምሬልሃለሁ ብሎ ቃል ኪዳን ሰጣቸው ለአባታችን ለመድኃኒነ እግዚእ። ይህ ቃል ኪዳን ብቻው ይበቃል። ይህ ያለ በረከት የአባታችን መድኃኒነ እግዚእ የተሰጣቸው በረከት በአሁኑ ሰዓት ያለ ድሮ ነበረ ሳይሆን አሁን ያለ ቦታው ያለ ጸጋ እግዚአብሔር የሰጣቸው ለአባታችን ክብራቸው በዓለም ዙሪያ እንዲታወቅ በአሁኑ ግን በገድሉን አለ ወድረት ነክቦ ነገር በሰማናው ሺህ ትውልድ ዘመን የእኔ ክብር ይገለጣል የሚል በጻድቁም በገድሉም አለ ምስክርነቱ። አሁን ሰዓቱ ደርሶ መሰለን። በአሁን ሰዓት ግን በጣም ነው የጻድቁ በረከት የጻድቁ እምነት እየሰራ ነው ያለ፣ ተአምር እየተደረገ ነው ያለ።
ደብረ በንኮል ከብቶችና አህዮች አሉት። ለእርሻና ውሃ ለመቅዳት ያገለግላሉ። እነዚህ እንስሳት በቅዱሱ ተአምር በነብር ይጠበቃሉ እንጂ የሰው ጠባቂ የላቸውም።
ከእንስሳትም የታደለ እንስሳት አለ። እንግዲህ እነዚህን ታዲያ የሚጠብቅ ነብር አለ ይባላል። ነብሩ በየት በኩል ነው የሚገኘው?
ነብር በወዲያ አዎ።
ወዲያኛው ጋራ ነው። እነዚህን ነብሩም አይነካቸውም፣ ጅብም አይበላቸውም፣ ነብርም አይነካቸውም።
አይነካቸውም፣ ጅብም አይነካቸውም፣ አዎ፣ ያም በረሃ ነው ያለው።
ለገዳሙ የተሰጠ እንስሳ ሁሉ ምንም አይነት አራዊት አይነካውም።
አዎ።
ደብረ በንኮል ገዳም ስርዓቱና ትውፊቱ ሳይፈታ እስከ ዛሬ ድረስ ቆይቷል። የገዳሙን ስርዓት በእጅጉ የሚያከብሩት ገዳማውያን ተደራራቢ ችግር ቢገጥማቸውም ገዳማቸውን ትተው አልወጡም። በዚህ ምክንያት የገዳሙ ታሪክ በከተሞች ሊታወቅ አልቻለም። ከገዳሙ ውጭ ያለው ዓለም ተቀይሯል። ድሮ ገዳሙን ያከብሩ የነበሩት ነገስታት የሉም። በአካባቢው ያለው ሕዝብ ሃይማኖትን አፍቃሪና ገዳሙን ጠባቂ ቢሆንም የድህነት ችግር አለበት። የገዳሙ የአኗኗር ዘዬ ደግሞ አልተቀየረም። አሁንም ውሃ የሚቀዳው በአህያ ነው። ውሃው ደግሞ የ3 ሰዓት የእግር መንገድ ርቆ የሚገኝ ነው። በምልልስ 6 ሰዓት ይፈጃል።
የውሃ ችግር አለ። ውሃ ከባድ ነው። አልቦ ዘየዐብዮ ለሰማይ አልቦ ዘየዐብዮ ለማይ በታሕተ ሰማይ የሚል መጽሐፍም አለ። ውሃ ከማንኛው ነገር ትልቅ ሀብት ነው። በዛ በገዳማችን ውሃ ሩቅ ነው፣ ውሃ ሩቅ ነው። አባታችን አቡነ መድኃኒነ ሳሉ በአህያ በአነሳ ከሩቅ ቦታ ነው የሚገለገሉ የነበሩ። እስካሁንም የድሮ የነበረ ችግር አልተፈታም።
ብዛዕባ ሕርሻና ብዛዕባ ኣትክልትና እንዳተንቀሳቐስና እንዳበልና ናይ ዕለት
በየቀኑ ስራ ላይ ተጠምደን እንውላለን። ሁሉም መነኩሴና የገዳሙ አገልጋይ በአንድ ላይ በእርሻ ስራ ላይ ይውላል። የዕለት ምግብ የሚበላው በቀን አንድ ጊዜ ከቀኑ 9 ሰዓት ሲሆን ነው። ለእያንዳንዱ ሰው በቀን የሚሰጠው ምግብ ግማሽ እንጀራ ነው። በከተማም የተለየ ገቢ ቢኖረን አትክልትን ብናለማ ወይም የእርሻ ስራችን ጥሩ ምርት ቢሰጥ እንኳን ከግማሽ እንጀራ ውጪ የሚሰጠው የለም። አሁን የምንሰጋው እሷ እንዳትቀር ነው።
ከይጠምዩ ፃዕሪ ኣለና እንደኺምና እታ መቑነን ኣይንዓፅዋን ማለት እዩ።
ገዳማውያኑ ደጋግመው የሚያነሱት ችግር የውሃ ችግር ነው። በቀን አንድ ጊዜ ከቀኑ 9 ሰዓት ለመናንያን መቅረብ ያለበት ግማሽ እንጀራ መቁነንም ከእርሻ ስራው መዳከም የተነሳ የማይገኝበት ጊዜ እየበዛ መጥቷል። የአትክልት እርሻ ያለ ቢሆንም በበረዶ በመመታቱ ለዓመታት ምንም ምርት እንደማይሰጥ ተረጋግጧል። በዚህ ሁሉ ችግር ውስጥ እንኳን ገዳማውያኑ ለችግር እጃቸውን ሳይሰጡ፣ ገዳማዊ ስርዓታቸውን ሳይፈቱ፣ ወደ ከተማ ሳይፈልሱና ሌሎችን ሳይጠብቁ ብዙ ለማድረግ ጥረዋል።
ስሙ ነው እንጂ እንጀራ ቂጣም አይደለም፣ እንጀራም አይደለም።
ይከብዳል ለመነጋገር፣ ሰው ይህንን ተመግቦ ያድራሉ ምን ያስቸግራል። እና ንፍሮና እሱ ሲሰጡን ጊዜ ለእኛ የመጀመሪያችን ስለሆነ ደስ አለን። ግን እሱ በልተን መዋል አልቻልንም። የራሳችን ምናምን በላን። እሱ እንደ ጸበል ነው የተጠቀምንበት።
ደብረ በንኮል የዕድሜ ባለጸጋ መናንያን የሚገኙበት የቅድስና ስፍራ ነው። ዛሬም እንኳን ረጅም ዕድሜ ያስቆጠሩ አባቶችና ሰው ሰራሽ ቅርሶችን ይዟል። በሴቶች ገዳምም እንደዚሁ የዕድሜ ባለጸጋ የሆኑ መነኮሳያት ይገኛሉ። 250 መነኮሳት አሉ። 110 ዓመት የሆናቸው፣ 115 ዓመት የሆናቸው አባቶች የሚገኙ ሲሆን ትልቁ የዕድሜ ባለጸጋ አባት 120 ዓመታቸው ነው። እነዚህን ጨምሮ ሁላችንም የምንተዳደረው በአንድነት ስርዓት ነው።
መነባብሮኦም ኩሉ ፈላሲ ይኹን ጸሊም ርእሲ ይኹን በአንድነት እዩ።
በደብረ በንኮል የሚገኙ ገዳማውያን ቀን በእርሻ ስራ፣ ሌሊት በምስጋናና በጸሎት ያለ እረፍት ጊዜያቸውን ያሳልፋሉ። ከቀኑ በ9 ሰዓት ግማሽ እንጀራ ብቻ ተሰጥቷቸው ይኖራሉ። ሰውነታቸው ግን ድካምና ጉዳት ያለበት አይመስልም፣ በበረከት ይኖራሉና። ሐሳባቸውም ለራሳቸው ሳይሆን ለገዳሙና ለቀጣይ አገልጋዮች ነው። ጥረቱንም ራሳቸው ተያይዘውታል።
ኩሉ ጸገማት ተፈቲሑልና እዚ ገዳም እዚ ዝበለጸ ታሪክ ዓቂቡ ዝነብር ገዳም ኮይኑ ክጸንሕ እዩ ማለት እዩ። ነዛ ተተኪ ትውልዲ ታሪክ ዓቂቡ ከረክብ፣ ታብኡ እውን እቲ ገዳም ያው ናይ ህዝቢ
ገዳሙ ያለበት ችግር እንዲወገድ አሁንም እንጥራለን። ሕዝብ የሚድንበት፣ መድኃኒት የሚገኝበት ገዳም ነው። የገዳሙ አገልግሎት እንዳይቋረጥ ሕፃናት በተተኪነት እንዲያድጉበትና እየተገለገለ እንዲቀጥል ነው የምንጥረው። ችግሩ ካልተፈታ ግን እንኳን ተተኪ ሊመጣበትና ሊያፈራ ያለውም ችግሩ ገፍቶ እንደሚያስወጣው፣ ችግሩ ቀለል ወዳለበት ቦታ እንደሚሸሽ ምንም ጥርጥር የለውም። ውሃ ካላገኘ፣ በ24 ሰዓት ግማሽ እንጀራ ካላገኘ መኖር ከባድ ነው። ይህን ችግር መፍታት ነው የምንፈልገው።
ካሊእ ካሊእ ጸገማት እንድሕር በጺሕዎ፣ እንድሕር ናይ ዕለት ህብስቲ ስኢኑ ጸገም ስለ ዝኾነ ጎዩ ከምልጥ ናብ ዘለዎ ከምልጥ እዩ ዝደሊ። እንድሕር ዘሎ ጸገማት ተፈቲሑልና ግን ዘሎ ኮይኑ ካሊእ እውን ክመጾ ንዘለኣለም እናተገልገለ እናተቐደሰ እናተወደሰ ናይ ዓለም መድሓኒት ኮይኑ ናይ ዓለም መስሕብ ናይ ቱሪዝም ኮይኑ ክነብር ኢና ንደሊ።
ደብረ በንኮል የምህረትና የቅድስና ስፍራ አንጋፋ ገዳማዊ ስርዓቱ ሳይዛነፍ እስከ ዛሬ ድረስ ቆይቷል። እስከ ዛሬ እንደነበረው ለወደፊቱም እንዲቀጥል ገዳማውያኑና እግዚአብሔር የፈቀደላቸው የበረከት ልጆች ጥረታቸውን ቀጥለዋል። ጥረቱን ለማገዝ በአክሱም ከተማና በአዲስ አበባ ኮሚቴዎች የተቋቋሙ ሲሆን ከመንበረ ጵጵስናው ፈቃድ ተሰጥቷቸዋል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት ለሚመለከተው ሁሉ ጉዳዩ ስለ ቤተ ክርስቲያን ስራ ፈቃድ በትግራይ ክልል ማዕከላዊ ዞን አክሱም ሀገረ ስብከት በታች ማይጨው ወረዳ ውስጥ የሚገኘው ጥንታዊና ታሪካዊ ገዳም ደብረ በንኮል አቡነ መድኃኔ ቀደም ሲል ለገዳሙ ድጋፍ በአዲስ መልክ ለመስራት የእርዳታ አሰባሳቢ ንዑስ ኮሚቴ በአዲስ አበባ ከተማ የተቋቋመ ስለሆነ ፈቃድና ውስጠ ደንብ ይሰጥልን በማለት የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ሰላማ በቁጥር 7 አለ ቁጥር በቀን በተጻፈ ደብዳቤ አሳስበዋል። ለዚሁ ቤተ ክርስቲያን ስራ የተመረጡ የኮሚቴ አባላትም አንደኛ ቆሞስ አባ ገብረ አድኃኔ ወልደ ማርያም የበላይ ተቆጣጣሪ፣ ሁለተኛ ፍቅርተ ብዙኃን አልማ ፀሐዬ ሊቀመንበር፣ ሶስተኛ አበበሽ እሸቱ ምክትል ሊቀመንበር፣ አራተኛ አቶ ያንሸት ጸሐፊ፣ አምስተኛ ወይዘሮ ሂሩት አለማየሁ ሂሳብ ሹም፣ ስድስተኛ መልአከ ብርሃናት ተከስተ ብርሃን ገብረ ማርያም ገንዘብ ያዥ ተቆጣጣሪ መሆናቸው ተገልጾልናል። ስለዚህ ከሀገረ ስብከቱ ሊቀ ጳጳስ ባቀረበው ማሳሰቢያ መሰረት ቤተ ክርስቲያኑ እንዲሰራ የፈቃድ ደብዳቤና በ24 አንቀጽ ውስጠ ደንብ ከዚህ የፈቃድ ደብዳቤ ጋር አባሪ ሆኖ ተሰጥተዋል። ገንዘብ አሰባሰብን በተመለከተም ስማቸው በዚህ ደብዳቤ ላይ የተገለጸው የኮሚቴ አባላት ብቻ በየመንገዱና በአልባሌ ቦታ መለመን የማይፈቀድላቸው መሆኑ ታውቆ የሰበካ ጉባኤያት ሲፈቅዱላቸው በየቤተ ክርስቲያኑ አውደ ምሕረት እንዲሁም ከሀገሬው ተወላጆች፣ ከበጎ አድራጊ ግለሰቦችና ድርጅቶች በየቤታቸው ወይም በየድርጅታቸው በመንቀሳቀስ ሕጋዊ በሆነ መንገድ በደረሰኝ ኮሚቴው ለ2 ዓመታት እርዳታ መጠየቅ ማስተባበር እንዲችል የተፈቀደ መሆኑ እያስገነዘብን የሀገረ ስብከቱ ጽሕፈት ቤትም በተሰጠው ፈቃድ መሰረት በእርዳታ ስም የተሰበሰበው ገንዘብ በትክክል ለቤተ ክርስቲያን ስራ የሚውል መሆኑን እየተቆጣጠረ እንዲያሰራ በዚሁ ደብዳቤ ግልባጭ መታዘዙን እናስታውቃለን። ሰላም እግዚአብሔር ከሁላችን ጋር ይሁን።
እስካሁንም ድረስ ቀላል የማይባሉ ስራዎች ከገዳሙ በረከት በሚሹ የእግዚአብሔር ወዳጆች ተሰርተዋል።
በተለይም በኩረ ምእመናን አቶ ገብረ ኪዳን ተክለ ሃይማኖትና ፍቅርተ ብዙሃን ወይዘሮ አልማዝ ፀሐዬ የተባሉ የሕይወት አጋሮች ለገዳሙ የኤሌክትሪክ መብራት እንዲገባለት በማድረግ፣ በውቅሮ ከተማ በሚገኘው የገዳሙ ነባር የቦታ ይዞታ ላይ ለገዳሙ ቀጣይ ገቢ የሚያስገኝ ሕንጻ በማስጀመር፣ እንዲሁም በገዳሙ ለሚገኙ መናንያን ዕለታዊ መቁነን እንዳይቋረጥባቸው በየጊዜው እህል ገዝተው በመላክ ዋጋ ያለው አገልግሎት አበርክተዋል። በማበርከት ላይም ይገኛሉ። አሁንም ገዳሙ ራሱን ይችል ዘንድ በውቅሮ ከተማ የተጀመረውን ሕንጻ ማጠናቀቅ፣ ወደ ገዳሙ የሚያደርሰውን መንገድ መስራት፣ የቀንድ ከብቶች እርባታና የውሃ አቅርቦት እንዲኖረው በማድረግ ከፍተኛ ጥረት በመደረግ ላይ ይገኛል። በአዲስ አበባ ከተማ የሚገኘው አስተባባሪ ኮሚቴም መጋቢ ሃይማኖት አስማማው ካሳ የተባሉትን ሰባኪ ወንጌልና የካሜራ ባለሙያ ገዳሙ ድረስ በመላክ የገዳሙ ታሪክ እንዲቀረጽ አድርጓል። ደብረ በንኮል ክብረ በዓሉን ቅዱስ አቡነ መድኃኒነ እግዚእ ባረፉበት በኅዳር 3 ቀን ያከብራል። ዛሬም ከ250 በላይ መነኮሳትን ጨምሮ ከ400 በላይ ገዳማውያንን ያለ ውሃ የሚያድገውን ለምለም ሳርና ጽድና ወይራ የቀላቀለውን ዛፍ፣ ያለ በቂ ምግብና ያለምንም የሐኪም እገዛ እስከ 120 ዓመት ዕድሜ ያላቸውን ባህታውያን፣ በነብር የሚጠበቁትን የቀንድና የጋማ ከብቶችን ይዞ ያልተበረዘ ሥርዓቱን ጠብቆ ይገኛል። ጻድቁ አቡነ መድኃኒነ እግዚእ ከእግዚአብሔር ጋር የተነጋገሩበትን ይህን ገዳም የረገጡና የረድኤት ሥራ የሠሩ የቅዱሳንን በረከት ያገኛሉ። እርሶም በረከቱን እንዲካፈሉ ጥሪው ደርሶታል።